ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ ዝግን ወጥ በቤቴ ውስጥ ሰርቻለሁኝ ማለት ነው። አሁን ይሄንን ወጥ እንዴትና ከምን እንደሰራሁት አብረን እናያለን። በመጀመሪያ ደረጃ ይኸው ስጋዬን እንደዚህ አዘጋጅቻለሁኝ። ስለዚህ ስጋውን እንደዚህ እያደረግን በምንፈልገው size እንዘለዝለዋለን ማለት ነው። ያው እንደምንፈልገው ነው ማድረግ ያለብን። አንዳንዴ ደቀቅ ያለ እንደገና ደግሞ እንደ ፍላጎታችን ተለቅ ተለቅ ማድረግ እንችላለን ማለት ነው። እና ስጋውን እንደዚህ ከዘለዘልን በኋላ የተወሰነ ደቂቃ እናገነፍለዋለን። እና ሁሉንም እንደዚህ ዘልዝለን እናዘጋጃለን ማለት ነው። ያው መጀመሪያ ላይ ለማዘጋጀት ያህል እኔ ይኸው በዚህ መጠን ነው እንደዚህ የዘለዘልኩት። ከዛ በመቀጠል ሽንኩርቴን እንደዚህ አዘጋጅቻለሁኝ። ሽንኩርቴን ማብሰል ጀምራለሁኝ ማለት ነው። አሁን ሽንኩርቱን እያበሰልኩኝ በተጓዳኝ ስጋዬንም አገነፍላለሁኝ። አብሮ ይደርስልናል። ያው ቁሌቱ በደንብ ቆንጆ ሆኖ እንዲሰራ ስለምፈልግ እንደዚህ አብሬ መስራት እችላለሁኝ ማለት ነው። እንደው አሁን ሽንኩርቴ ቆንጆ ስለሆነልኝ ዘይቴን አደርግና በዘይት ደግሞ በደንብ አድርጌ እጠብሰዋለሁኝ። ሽንኩርቴን እንደዚህ ተለቅ ተለቅ ያደረኩት አውቄ ነው። እስከ መጨረሻ በስሎ በጣም ስለሚበስል ብጥብጥ እንዳይል እንደዚህ መካከለኛ size ነው ያደረኩት ማለት ነው። አሁን ቆንጆ አድርገን እንደዚህ እናቁላለዋለን ማለት ነው ሽንኩርታችንን። እንደዚህ ሽንኩርቱን ቆንጆ አድርገን ከጠበስን በኋላ ሌሎች የምንጠቀማቸውን ነገሮች መጨማመር እንጀምራለን። አሁን ሽንኩርታችን እንደምታዩት በጣም ቆንጆ ሆኖልናል። ስለዚህ በርበሬውን እንጨምራለን። በርበሬ የተጠቀምኩት 2 የሾርባ ማንኪያ የሚሆን በርበሬ ተጠቅሜያለሁ። እንደምታዩት በርበሬ ድልህ ነው። የድልህ አሰራር ከፈለጋችሁ ቻናሌ ላይ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ማግኘት ትችላላችሁ ማለት ነው። አሊያ ደግሞ እንደፈለጋችሁ የበርበሬውን ዱቄትም መጠቀም እንችላለን። እና በርበሬያችንን ግን በደንብ አድርገን ጥብስ ማድረግ አለብን፣ እንዳያቃጥል ቆንጆ ጣዕም እንዲኖረው እንደዚህ በደንብ ስንጠብሰው ቆንጆ ይሆንልናል። አሁን ደግሞ ነጭ ሽንኩርት ተፈጭቶ የተቀመጠ ነጭ ሽንኩርት አለኝ። እሱን አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት አደርግበታለሁኝ ማለት ነው። ከዛ በደንብ አድርጌ አብሬ ጥብስ አድርገዋለሁኝ። ይኸው እንደምታዩት በርበሬን ቆንጆ አድርጌ እያቁላላሁት ነው ያለሁት። አሁን ቅመማ ቅመሞችን እየጨመርኩኝ ደግሞ በደንብ አቁላላለሁኝ ማለት ነው። አሁን ግማሽ የሻይ ማንኪያ ኮሮሪማ አደርግበታለሁኝ። እንዲሁም black pepper በጣም ትንሽ ነው ያደረኩት። የስጋ መጥበሻ ነጭ ቅመም ተጠቅሜያለሁኝ። እነሱን አድርጌ በደንብ አድርጌ አቁላላለሁኝ ማለት ነው። እናንተ ደግሞ ቤታችሁ ያለውን ነገር አርጋችሁ መጠቀም ትችላላችሁ። ግድ አንድን ነገር ለመስራት ሌላ ነገር ወጪ ማውጣት አይጠበቅብንም። ስለዚህ ባለን ቆንጆ አድርገን ጥፍጥ አድርገን መስራት እንችላለን። በደንብ አድርገን ጥብስ ካደረግነው ይጣፍጣል። አሁን ደግሞ አንድ 2 ማንኪያ ቅቤ አደርግበታለሁኝ። ቅቤን ትንሽ ቀለጥ አድርጌ ነው ያደረኩት እና አሁን ቆንጆ አድርጌ በደንብ ጠብሰዋለሁኝ ማለት ነው። ጨው ጨምሬያለሁኝ እና በጣም የሚጣፍጥ ቁሌት መስራት አለብን። ምክንያቱም ወጣችንን ስንሰራው የቁሌቱን ጣዕም ስለሆነ የሚይዘው ሁሌም ቁሌት ስንሰራ ቆንጆ አድርገን ብንሰራ ይመረጣል ማለት ነው። ይኸው እንደምታዩት ቁሌቱ በጣም አሪፍ እየሆነልኝ ነው። እንደዚህ እያቁላላው አሁን ስጋዬን አገንፍዬ ጨርሼ እየከታተፍኩት ነው ያለሁት በዛው እና ሁለቱ በአንዴ ወዲያው ይደርስልናል ማለት ነው። እንደዚህ አብረን ስንሰራው። አሁን ቁሌቱ በጣም አሪፍ ስለሆነልኝ ከዚህ በኋላ ስጋውን ጨምሬ አብሬ ደግሞ አበስላለሁኝ ማለት ነው። ይኸው ስጋውን ከታትፌዋለሁኝ፣ አጥንቱንም ሁሉንም እንደዚህ አገንፍዬ አዘጋጅቼዋለሁኝ። እኔ ውሃውን አልጠቀምም ያገነፈልኩበትን ማለት ነው። ምክንያቱም ቅባት ምናምን ሲኖረው ስጋው በተለይ አጥንቱ ላይ ቅባት ምናምን ስላለው እሱ እንዲገባ አልፈልግምና እሱን አስወግጄ normally ንጹህ ውሃ አዘጋጅቼ እሱን ነው የምጠቀመው ማለት ነው። እና ውሃውን አፈላዋለሁኝ። እናንተ ከፈለጋችሁ ግን ያገነፈላችሁበትን ውሃ መጠቀም ትችላላችሁ። እኔ እንደዚህ እንዳልኳችሁ ውሃ ጥድለትና ውሃ ጠብ ጠብ እያደረግኩኝ ነው ማለት ነው የማበስለው። በቂ ቅባት አለኝ። አሁን የተጠቀምኩት ቅባት በቂ ነው ለወጤና ለዛ ነው እኔ ውሃውን ማልጠቀመው። አሁን እንደዚህ ቆንጆ አድርገን ጥብስ ማድረግ አለብን። እንደዚህ ሽት ስናደርገው ቁሌቱ ከስጋው ጋራ በደንብ ይዋሃድልናልና በደንብ መጥበስ አለብን። ውሃችንን እንደዚህ እንዳልኳችሁ እኔ ያፈላሁትን ውሃ ነው እየተጠቀምኩ ያለሁት። እናንተ ደግሞ ውሃ ካልተጠቀማችሁ normally ያገነፈላችሁበትን እንደዚህ ጠብ ጠብ እያደረጋችሁ ማብሰል ትችላላችሁ ማለት ነው። ስጋውን በደንብ አይደለም ያበሰልኩት፣ የተወሰነ ደቂቃ ነው ገንፈል ያደረኩት ማለት ነው። እና እንደዚህ steam እያደረግን ቆንጆ አድርገን እሽት እያደረግን እናበስለዋለን እንግዲህ ስጋው እስኪበስል ድረስ ማለት ነው። እንደምታዩት አሪፍ ነው እየሆነ ያለው አሁን። በጣም ከደረቀ እንደዚህ ውሃችንን ጠብ ጠብ እያደረግን የተወሰነ ደቂቃ እሽት እናደርገዋለን። ከዛ በኋላ መጨረሻ ላይ እንከልሰዋለን። አሁን እንከልሳለን። ይበቃዋል። ይሄን ያህል በደንብ አሽተነዋል። ስለዚህ ከልሰን ደግሞ በደንብ ማንተክተክ ስላለብን ወዲያው ተከልሶ ወዲያው መውጣት የለበትም። ምክንያቱም ውሃ ውሃ ሊልብን ስለሚችል ማለት ነው። አሁን ይኸው እንዳያችሁት ውሃ የሚበቃኝን ያህል ውሃ አረግበታለሁኝ። እናንተ በሚበቃችሁ ቅጥነት መተው ትችላላችሁ። የኔ ይሄን ያህል ይበቃዋል። አሁን እንደዚህ ክድን አድርጌ እያንተከተኩኝ አበስለዋለሁኝ ማለት ነው። ይኸው እንደምታዩት በጣም ቆንጆ ነው። ውፍረቱም ብዙም እንትን አላለብኝም፣ አልቀጠነም፣ አልወፈረም። አሁን መከለሻ ቅመም ግማሽ የሻይ ማንኪያ የሚሆን ተጠቅሜያለሁ። ግዴታ አይደለም፣ መከለሻ ከፈለጋችሁ ብቻ ነው መጠቀም፣ ካልፈለጋችሁ ደግሞ አለመጠቀም ትችላላችሁ ማለት ነው። እኔ ቤት ስላለኝ ነው የተጠቀምኩት። እና አሁን ደግሞ አንድ የሾርባ ማንኪያ የሚሆን ቅቤ አደርግበታለሁኝ። ቅቤን እንዳልኳችሁ ያው ቀለጥ አድርጌዋለሁኝ እና ይኸው እንደዚህ ቆንጆ አድርጌ አሁን የተወሰነ ደቂቃ አንተከትከዋለሁኝ ማለት ነው እንዲዋሃድ። ቆንጆ ነው። ቆንጆ ሆኖ እየበሰለልኝ ስለሆነ ከዚህ በኋላ ብዙም አይፈልግም፣ ግን አንዴ ትክትክ አደርገዋለሁኝ። ይኸው እንደምታዩት በጣም ቆንጆ ነው እየሆነልኝ ያለው።
Normally እንደዚህ አሁን መብሰሉን የምናውቀው እንደዚህ ቅባቱ ምናምን ከላይ ይሆናል እና የዛኔ ያስታውቀናል ቆንጆ ወጥ መስራት አለመስራታችንን ማለት ነው። እንደዚህ በአይናችን ራሱ አይተን እና ይኸው እንደምታዩት በጣም አሪፍ ሆኖ እየበሰለ ነው ያለው። አሁን ይኸው ቆንጆ ሆኖ በቅቶታል። እሳቴን አጥፍቻለሁኝ ማለት ነው። ሳህን ላይ ደግሞ እናየዋለን። ይኸው ዝግን ወጤ እንደምታዩት እንደዚህ ሳህን ላይ ጨልፌ እንደዚህ የምታዩትን ይመስላል። በጣም ቆንጆ ነው። በጣም ይጣፍጣል። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም መልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁኝ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። መልካም ጊዜ። Bye bye ውዶቼ።